የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ስድስተኛ ዙር አራተኛ የስራ ዘመን ሰባተኛ መደበኛ ጉባኤ በ6 ወራት በግብርና፣ በመንገድ መሰረተ ልማትና በትምህርት መስክ የተከናወኑ ስራዎችን በተመለከተ በቀረበው ሪፖርት መነሻነት በክልሉ ምክር ቤት አባላት በተነሱ ጥያቄዎች ዙሪያ የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ማብራሪያና ምላሽ ሰጥተዋል። በዚህም በግብርናው ዘርፍ በተለይ በቡና ልማት የተሰራው ስራ መልካም ቢሆንም ክልሉ ካለው እምቅ የቡና ሀብት አንጻር በቂ አይደለም ብለዋል።
በቡና ምርት ላይ በዚህ ዓመት የታየው ለውጥ በጣም የተሻለ ነው። ነገር ግን ካለን የቡና ማሳ ሽፋን አኳያ ይሄ በግማሽ ዓመቱ ወደ ማዕከላዊ ገበያ ያቀረብነው 25.2 ሺህ ሜትሪክ ቶን በቂ አይደለም። በአንድ በኩል የማሳ ሽፋናችን እያሳደግን መጥተናል። በሌላ በኩል ግን ከአንድ ሄክታር የቡና ማሳ የምናገኘውን የምርት መጠን ማሳደግ አለብን። እዚህ ላይ መስራት አለብን። የቡና ማሳ አስተዳደር ስርዓትን በማዘመን ቡናን ምናልባት ከተለመደው የአመራረት ዘይቤ ወጣ ብለን የመስኖ ውሃ አማራጭ፣ የተፈጥሮ ማዳበሪያ አማራጭ በመጠቀም በማምረት ምናልባት አሁን ከምናገኘው አንዳንድ ቦታ 8 አንዳንድ ቦታ 9 ኩንታል በሄክታር ከምናገኘው ከፍ ማድረግ አለብን። በመስኖ ያለሙ አካባቢዎች 20 ኩንታል አልፈዋል በሄክታር። ወደዛ ደረጃ መምጣት አለብን። በትላልቅ ኢንቨስትመንት እርሻዎችም በአርሶ አደር ማሳዎችም ያሉት ቡናዎችን ያረጁ ቡናዎችን በመጎንደል አዲስ በመትከል በማስፋት ምርታማነትን መጨመር አለብን። ይሄ በቡና ላይ ቀጣይ የምንሰራው ከማስፋት ባሻገር ምርታማነትን መጨመር ትልቁ ስራችን ሊሆን ይገባል።
ርዕሰ መስተዳደሩ አያይዘውም አሁን ላይ በክልሉ ያለው የማዳበሪያና የምርጥ ዘር ፍላጎት 90% የሚሆነው ተሟልቷል። ነገር ግን የአፈር ማዳበሪያ ዕዳ አመላለስ ጋር በተያያዘ ትልቅ ትኩረት ሊሰጠው ይገባል ባይ ናቸው።
ግብአት ላይ ዘርና የአፈር ማዳበሪያ ነበር። የአፈር ማዳበሪያ ከሞላ ጎደል 80%፣ 90% ፍላጎት አለ፣ ፍላጎታችን ተሟልቷል። አቅርቦት ላይ ብዙም ችግር የለም። አሁን አፈር ማዳበሪያ ላይ ያለው ችግር የቀረበውን ማዳበሪያ በምርት ዘመኑ ለአገልግሎት አውለን ከዛ የተሰበሰበውን ገቢ ወይም የማዳበሪያ ሽያጭ ዋጋን ወደ ባንክ መመለስ ነው። ሁለቱ ጉዳዮች የመጣውን ማዳበሪያ ወደ አርሶ አደር ማሳ አድርሶ ማሳ ላይ ከአፈር ጋር እንዲቀላቀል ማድረግ እና ምርትና ምርታማነት ማሳደግ፣ የተሸጠውን የግብዓት ዕዳ በአግባቡ መልሶ ወደ ብሔራዊ ባንክ ገቢ ማድረግ ትልቅ ተግዳሮት ነው። ይሄ በደንብ ሊፈታ ይገባል።
ከትምህርት አንጻር ከትምህርት ለትውልድ ንቅናቄ ጋር የተሰራውን ስራ በተመለከተ ርዕሰ መስተዳደሩ ይህንን ብለዋል።
ትምህርት ላይ ሙከራዎቹ መልካም ናቸው። በትምህርት ለትውልድ ንቅናቄ የተሰራው ስራ ቀላል አይደለም። በዚህ በጀት ዓመት ብቻ 161 ሚሊዮን ብር ከማህበረሰብ ነው ያዋጣ ነው። 161 ሚሊዮን ብር በጥሬ ተዋጥቶ የክልሉ መንግስት 60 ሚሊዮን መድቦ በ221 ሚሊዮን ብር የአንደኛ ደረጃ መጽሐፍት አሰራጭተናል። አምና ምናልባት ባለፈው ዓመት በጣም ሰፊ ጥያቄ ነበር። በዚህ ምክር ቤትም ከተማሪዎች መጽሐፍት ጋር ከአንደኛ ደረጃ ትምህርት ቤት ተማሪዎች መጽሐፍት ጋር ሲነሳ የነበረው በዚህ ጥያቄ ብዙም አልተነሳም። ነገር ግን አሁንም በቂ አይደለም። አንዳንድ ቦታ ላይ 1 ለ3 ነው መጽሐፍ ያዳረስ ነው። አንዳንድ ቦታ ላይ 1 ለ4፣ 1 ለ8 ያዳረስንበት ቦታም አለ።
ከመንገድ መሰረተ ልማት ጋር ተያይዞ የተነሳውን ጥያቄ አስመልክቶ የቅድሚያ ቅድሚያ የሚሰጣቸው መንገዶች እየሰራን ነው፣ በይደር የያዝናቸውም መንገዶች አሉ። ነገር ግን የማህበረሰቡ ተሳትፎ የግድ ያስፈልገናል ብለዋል።
ከመሰረተ ልማት ጋር ሰፊ ስራዎች ተሰርተዋል። ሰፊ በጀትም ስለሚጠይቅ ደረጃ በደረጃ ቅድሚያ የምንሰጣቸውን መርጠን እየሰራን እያጠናቀቅን ሌሎቹን ደግሞ አከታትለን እንሂድ ብለን አሁን እየሰራናቸው ያሉ አሉ። ትናንትም እንደ ጥያቄ ያነሳችኋችሁ በርከት ያሉ አንዳንዶቹን እያጠናቀቅን ነው ያለነው። ሌሎቹ ደግሞ በጀት እጥረት አለ ይደሩ ብለን አሳድረናቸዋል። አጠቃላይ ግን መንገድ ዘርፍ ላይ የማህበረሰብ ተሳትፎ አደራችሁ። ትናንት ቢቀናጅ URRAP ለብቻ ይጠይቃል፣ መንገዶች ገጠር መንገድ ለብቻ ይጠይቃል የሚለው እኔ ችግር የለውም። ገንዘቡ እኛ ጋር 5 ሳንቲም አትመጣም። Account የማህበረሰብ account ከፍተን የማህበረሰብ account ውስጥ ነው የምትገባው። ማህበረሰቡ ያዛል።